ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሺት ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ብዝት ይበልልኝ። ዛሬ ደግሞ የማሳያችሁ የፊት ቅባት ነው። ፊታችሁን ፊት ስንተኛ ቫዝሊን ብቻ ከመጠቀም ይሄን እነዚህን ሁሉንም አቀላቅዬ እንዴት እንደምሰራ አሳያችኋለሁ ማለት ነው። ውድ ቤተሰቦቼ እስከ መጨረሻው ድረስ ተከታተሉኝ ማለት ነው። እዚች ጋር እቃ አለችኝ። በመጀመሪያ ቫዝሊን አንድ ማንካ፣ original ኡን ቫዝሊን ማለት ነው። Original ኡን ቫዝሊን አንድ ማንካ፣ እዛ እሬት ጀል፣ እሬት ጀል በጣም ቆንጆ ነው ለፊት። አንድ ማንካ። እዚህ ጋር ቫዝሊን አይደለም በነገራችን ላይ ይሄ coconut oil ነው። እቃው ተሰብሮብኝ እዚህ ጋር አድርጌው ነው። አንድ ማንካ coconut፣ ይሄ ነጩን ማለት ነው። ለፊት የሚሆነው ይሄ ነው። ከዛ ምን ቀረኝ አሁን? ማር። Oh my God ማር፣ እቺ ትንሽዬዋ ማር፣ ትልቁ ማድረግ ትችላላችሁ። ይቺን ነው እኔ ዛሬ የማደርግ። ቆንጆ ናት ለፊት። ያገኛችሁትን ማር ማድረግ ትችላላችሁ ውድ ቤተሰቦች። እሺ እሰይ ማንካው ገብቶ አይወጣም አለኝ። እሺ ውድ ቤተሰቦቼ ይሄን አሁን በደንብ አቀላቅለዋለሁ ማለት ነው። በደንብ ምቱት፣ አዋህዱትና ከዛ እቃ ላይ አድርጋችሁ ማታ ማታ ስትተኙ ፊታችሁ ተቀቡት። ጠዋት ተነስታችሁ ፊታችሁን በሳሙና ስትታጠቡት ፊታችሁ ማለት ነው በቃ ጽድት ነው የሚለው። እኔ ይሄን ነው የምጠቀመው። ቫዝሊን ብቻ አልጠቀምም። ቫዝሊን ብቻ ብትጠቀሙ አሪፍ ነው፣ ግን ያኔ ይሄ ሁሉም ሲቀላቀል ከሁሉም ቫይታሚን ታገኛላችሁ ማለት ነው። ሁሉም ለፊታችሁ ሁሉም ጠቃሚ ነው እና እንደዚህ አቀላቅላችሁ መጠቀም ይጠቅማችኋል ያልኩትን ነው ላሳያችሁ ብዬ ነው። ክሬም እስኪሆን ድረስ በደንብ ምቱት። ማንካዋ ትንሹ ናት መታልኛለች። ትልቁ ማንካ ቫዝሊን ደግሞ ይሄ original ቫዝሊን፣ ቫዝሊን ይለያያል። ብዙ አይነት ቫዝሊን አለ። ይሄ ግን ለፊት የሚሆነው original ኡ ቫዝሊን ነው ማለት ነው። Original ቫዝሊን ይሄ original የሚጽሁፍ አለው። ይሄ ነው ለፊት የሚሆነው። ይሄ ደግሞ እሬት ጀል ነው። በጣም ቆንጆ ነው። ፊታችሁን ቅዝቅዝ፣ በጣም ቀዝቃዛ ነው። ከፍሪጅ የወጣ ነው የሚመስላችሁ ስትቀቡት ማለት ነው። ቅዝቅዝ ያለ ነው እና በጣም ቆንጆ ነው። ይሄው 99%፣ 99%፣ 99% የ aloe vera gel ነው፣ የእሬት ጀል ነው ማለት ነው። 99% እሬት ነው፣ ሌላ ነገር የለውም። እና በጣም ቆንጆ ነው ይሄም ለፊት ማለት ነው። በዛ ላይ ርካሽ ነው። ይሄው ዋጋውንም ማየት ትችላላችሁ። 7 ብር ከ50 ድርሃም ነው የገዛሁት እኔ በድርሃም ዱባይ ስለሆነ ያለሁት ማለት ነው። እቃ እዚህ አዘጋጅቻለሁኝ። ይችን የመሰለች እቃ አዘጋጅቻለሁኝ። ክሬም እዚች ውስጥ ነው የማደርገው። ይሄ ያው እንደነገርኳችሁ የ coconut oil ነው። እዚህ ጋር አድርጌው ነው coconut oil ኡን፣ የፊት coconut oil ነው። እቃው ተሰብሮብኝ እዚህ ጋር አድርጌው ነው። ያው ይህም ቫዝሊን እንዳይመስላችሁ ማለት ነው። ማሩም ደግሞ እንደፈለጋችሁ ማድረግ ትችላላችሁ፣ ችግር የለውም። አሁን እቃ ላይ አደርገዋለሁ።
ይሄን እንግዲህ እንደዚህ አድርጌ ገጥሜ ማታ ማታ ስተኛ እቀባዋለሁ ማለት ነው። ቀንም መቀባት ትችላላችሁ፣ ግን ቀን ያው ስራ ስለምትሆኑ ስለምትወጡ ምናምን ይሄን አትቀቡ። ማታ ማታ ስተኙ ነው መጠቀም ማለት ነው። አሁን ይሄ ለብዙ ቀን ይሆነኛል። እዚህ የተረፈውን ደግሞ እጄን ልቀባው፣ ፊቴንም ቀብቼ ማሳያው ፊቴንም እቀባዋለሁኝ። ግን ያው ፊቴን አሁን አላቀርጽም። ይሄ ያው ምግብ ስለምሰራ ሳበልቶኝ አሁን ለምጡ ነው፣ ይጠፋል፣ እየቆየ ይጠፋል። ምግብ መስራት ያው እሳት ስንቃጠል ነው፣ አስቸጋሪ ነው። በቃችሁ ብሎ ለሀገራችን ያብቃል። ስደት በቃችሁ ይበለን፣ ሀገራችን ሰላም ይሆንልን። ሰላም ሲሆን ነው ሀገራችን እኛም የምንሄደው። እና ውድ ቤተሰቦች ስንት ከ10 ዓመት በላይ ነው ያለን ነው፣ ግን በቃ ምንም አይሞላም ስደት። ፈጣሪ ለሀገራችን ያብቃን፣ ሀገራችንን ሰላም ያድርግልን። ክርስቲያንም ጸልዩ፣ ሙስሊምም ዱዓ አድርጉ። በየሃይማኖታችን እንጸልይ። እውነት በጣም ከባድ ነው። እግዚአብሔር አምላክ እውነት ሀገራችንን ሰላም ያድርግልን። እየባሰ እንጂ ምንም እየተሻለ አልሄደም። አሁን በቃ አሁን ላይ ያለው ነገር በጣም ይከብዳል። ይኸው ኢንተርኔት እንኳ አመት ስንት አመት ሙሉ በቃ ሰላም የለም ሀገራችን። በጣም ከባድ ነው። እጃችሁን እንደዚህ ሁሉንም እስከ ላይ ድረስ ቀቡት፣ ፊታችሁንም ቀቡት እስከ አንገታችሁ። ከዛ ጠዋት ተነስታችሁ ትጥብ ትሉታላችሁ ማለት ነው። ከዛ ፊታችሁ ልስልስ እያለ ነው የሚሄደው። ፊታችሁ የሆነ ጥቁርቁር ነገርም ካለው የተሸበሸበም ነገር ካለ ፊታችሁ ላይ ይጠፋል። በተለይ የተሸበሸበ ያጠፋል። ይሄ ተጠቀሙት። ምን አለ ትሉኝ፣ comment ጻፉልኝ። እውነት ሞክራችሁት ማለት ነው። ታዲያ በአንድ ቀን በሁለት ቀን አይደለም፣ ሁልጊዜ ማታ ማታ ለአንድ ወር ያህል ተከታታይ ተጠቀሙት። የተሸበሸበባችሁን ፊት ወደ ነበረበት ነው የሚመልሰው። እንደዛ አድርጌ መሳጅ አደረግኩ እጄን፣ ፊቴንም አደርጋለሁ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ bye bye። ሰላም ያገናኘን። ደግሞ comment ጻፉልኝ ምን እንደምሰራላችሁ። ምግብም እሰራለሁኝ። እንደዚህ አዳዲስ ለእኔ ራሴ ተጠቅሜ ለእኔ የጠቀመኝን ለእኔ የተስማማኝን ለእናንተም አሳያችኋለሁኝ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እስኪ like አድርጉ። Like like እያደረጋችሁ ይኸውልኝ። Like ሳታደርጉ ቪዲዮውን አትጀምሩ። ያኔ ለእኔ ይጠቅመኛል፣ ለእናንተ ደግሞ ምንም አይጎዳችሁም። ውድ ቤተሰቦቼ like ስታደርጉ ሌሎችም ይደርሳል፣ ሌሎችም ያዩታል ማለት ነው። ይኸው ዩቲዩብ ከጀመርኩ 3 አመቴ ግን እይታ ብዙም የለኝም። Bye bye። በሌላ ቪዲዮ እስከምንገናኝ ድረስ ቻው፣ ሰላም ክረሙልኝ። Bye።